እሺ ቤተሰብ፣ አሁን እኛ የቱን እንመን? እሺ የእውነት እውነቴን ነው። Prank ኡንም የእውነቱንም መለየት አቅቶናል። በቃ እኛ ማንን እንመን? እሺ ከመጣው ጋር አልቅሰን የእውነት በእውነት በውሸቱም አልቅሰን ከነሱ ጋር በጣም እኮ እንደው ለማመን የሚከብድ ደረጃ ደረስን።
አታልቅሽ፣ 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 አታልቅሽ። ምንድን ነው? ስልኬን እኮ flight mode አድርጌው ነበር ስከፍት።
ለምን ስፈልግ እንኳን አላገኘሁም።
እናት ይቅርታ፣ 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 ይቅርታ። ፋብሪካው ምንድን ነው?
ምን አውቃለሁ። እኔንም ጠራች ምናምን በቃ እንደዚህ ሆና ነው ያገኘኋት። እኔም እኮ
እማ ንገሪኝ እስኪ ምንድን ነው?
ስራ የምፈልግ።
አታልቅሽ፣ አታልቅሽ፣ አታልቅሽ። እንዴ ምን ሆነሽ ነው?
ምን?
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ማርያምን ዛሬ ህያብ ስታለቅስ ከእሷ ጋራ ክፍት ብሎኝ አልቅሼ ነው የመጣሁት እና እኔ አሁን ግራ የገባኝ ቤተሰብ እንደው ማንን እንመን? ማርያምን እውነቴን ነው። ማንን እንመን? እኛ በ prank ኡም ከነሱ ጋር ተጨንቀን በውኑም ተጨንቀን አሁን እኔ እውነት prank ይሁን እውነት ይሁን በቃ ማመን እስከሚከብደኝ ድረስ ማለት ነው የህያብ። ምክንያቱም ብዙ ሰው በ prank እንደዚህ እንባውን እያፈሰሰ እንደው በቃ ምን ብዬ ልንገራችሁ ጌታን እንደው በርበሬና ሚጥሚጣ አይን ውስጥ የተረጨበት ሰው እንደዚህ በውሸት በቃ ይሄን ያህል አያለቅስም። ማርያምን እውነቴ ነው። እና ማንን እንመን አልኩኝ። በቃ ይቺ ልጅ አሁን ያለ አባት አድጋ ከነ እህቶቿ ከነ ወንድሞቿ እንግዲህ ያው የእንጀራ አባት ነው ያለው መሰለኝ ቤት ውስጥ ያው ስቃይዋን አይተናል። እንግዲህ መታ ተናግራለች። አሁን እኛ እንደው እንመን፣ ምኑን እንመን? ጌታን እውነቴን እኮ ነው። የቱን እንመን እንዴ? እየመጡ እውነት ይሁን ውሸት ይሁን ሳናቅ እኮ ከነሱ ጋር አንብተን አልቅሰን ልንሞት እኮ ነው እኛ። ጌታን እውነቴን ነው እንዴ! ሰው ስንት ሀሳብ አለበት፣ ሰው ስንት ጭንቀት አለበት። እውነቴን ነው ጌታ። ህያብ መታ እንደዚህ ተንሰቅስቃ አለቀሰች። ከትላንት ወዲያ ሩታ እንደው ያዞ እንባ፣ ፍቅር ያዞ እንባ፣ እቺ ሜሪ ያዞ እንባ። እንዴ እኛ በቃ እንዴት አድርገን እና prank ኡንና እውነቱን እንዴት አድርገን እንለይ እንዴ? Prank ነው እያለን እኮ ልባችን ሁሉ እንዲደነድን እኮ እያደረጉን እኮ ነው። ይሄ በቃ እውነቱን ውሸት ነው እያለን እንድናምን እያደረጉን እኮ ነው። አንዳንድ በቃ እነዚህም አንዱ አለን በቃ የተባሉ እነዚህ በቃ የእውነት የእውነት እውነትም እንደው አንዳንዴ የሚባለው እውነት ነው። እንደው ይሄ ዶላር ያጠገበው የዩቱብ ብር ያጠገበው ማርያምን እንደዛ እስከሆነ እኔ እንደው ይቀርብኝ፣ እንደው እንዲህ የምቀየር ከሆነ ማለት ነው ጌታን እኔ እንደው በቃ ባልቀየር ይሻለኛል። ምንም እንደው ባይኖረኝ ይሻለኛል። እውነቴን ነው የምላችሁ። እና የቱን እንመን ቤተሰብ? እኛ እስቲ ከእነሱ ጋር እኮ ተሰቃየን እኮ እንዴ። አሁን የመታን የኔ እናት እንደዚህ በቃ ሲቃ እየተናነቃት ከባድ ነው በጣም ያለ አባት ማደግ፣ ያለ እናት ማደግ፣ እንደገና ደግሞ በእንጀራ አባት ማደግ በጣም ከባድ ነው ቤተሰብ። እና እንዴት አድርገን እንመናት ማርያምን? እኔ እንዴት አድርጌ ልመን ነው ያልኩትኝ። አሁን እንዴ መታለቀሰች እቺ ልጅ አሁን ከውስጧ ነው ያለቀሰችው። እንግዲህ እንደዚህ ግን ስንቶቹ እንደዚህ ስቅስቅ ብለው አልቅሰው ቤተሰብ ስቅስቅ ብለው አልቅሰው ስንቶቹ አስለቀሱን በውሸት ማለት ነው። ስንቶቹ አስነቡን በውሸት። እና የቱን እንመንኛ? በቃ እውነቱንና ውሸቱን prank ኡን መለየት አቃተን። አሁን የህያብ ነገር በጣም አሳሳቢ ነው። እኔ በእውነቴን ነው የምላችሁ እንደው እንዴት አድርጌ ልመናት ብዬ ከራሴ ጋር አለቅሳለሁ። አሳዝናኛለች፣ ግን በቃ ከራሴ ጋር በጣም እየተጨነቅኩ በቃ ተጨቃጭቄ ተጨቃጭቄ እንዴት አድርጌ ልመን? በቃ እውነቴን እኮ ነው። እንዴት አድርጌ ልመን እንዴ? በአንዳንድ ሰገጤዎች እንደው አጉል prank ነው እያሉ ይሄ ማን ነው የእውነትን እያስመሰሉ በ prank ኡ እንባቸውን እያፈሰሱ እየመጡ ማለት ነው የእውነት አድርገን እስከምንቆጥር ድረስ አድርሰውናል።
ደግሞ ልክ እንደ ህያብ የተገፋ ሰው ከልቡ ፍንቅል ብሎ ስቅስቅ ብሎ በቃ እቺ አሁን ከልቧ ነው ስቅስቅ ብላ ያለቀሰችው የኔ እንደዛ ደግሞ ሆነው ሲመጡ ማለት ነው እንዲህ ግራ ነው የሚያጋባው። እውነት ነው ወይስ ውሸት ነው የማለት ደረጃ ነው የምንደርሰው። እና በጣም ግራ የሚያጋባ ነገር ነው። ግን የእውነት የእውነት እውነት ከሆነ ይሄን ነገር እንደው በውስጥ ቢጨርሱት በጣም መልካም ነው። ምክንያቱም እዛ ጋር እናት አለች። እናትየዋ ስላለች እዛ ጋር ልትቀየማት ትችላለች። እንደገና ደግሞ የእንጀራ አባት ተብዬውም ይሄ ነገር ካየ በቃ እንትኑ ችግሩ በጣም እየሰፋ ነው የሚሄደው እና እንደዚህ አይነት ነገር አሁን መታ ያው አይተናል። ለኤፍሬምም ነግራለች፣ አሳዝናናለች። ግን እንደዚህ አይነት ነገር በውስጥ ቢጨረስ ዳግመኛ ይዛ እንዳትመጣ እንደዚህ አይነት ነገር እውነቴን ነው የምላችሁ። ይሄ ቤተሰብን ያማከለ ነገር በተለይ በተለይ እንደው ብቻ ግን ተወኝ በእውነት ሲሆን ሲሆን ልጆች ትልልቅ ከሆኑ በኋላ ካደጉ ወይ እሱን ፍላጎቱ ካለ ነው ካደጉ በኋላ ትልልቅ ራሳቸውን ከቻሉ በኋላ እንደው አንድ ሴትም ሆነ ወንድ እንደው ቢያገቡ እንደው ከሆነ ከተቻለ እንደው ቢሆን ሲሆን ሲሆን ካልሆነ ግን ምን አባቱ ቢቀርም እንደው ምንም አይደለም። ምክንያቱም እንደዚህ ልጅ አደባባይ ላይ ወጥቶ እንደዚህ ስቅስቅ ብሎ ሲያለቅስ በጣም ነው የሚከብደው። እውነት ለሰሚውም ግራ ነው። እውነት ለመፍረድም ያስቸግራል በጣም። እና እንደዚህ አይነት ነገር ሲኖር እንደው በውስጥ ብትጨርሱት በጣም መልካም ነው ነው የምለው። ጌታን እውነቴ ነው። የቤተሰብ ነገር በውስጥ ማለቅ አለበት። ምክንያቱም አንዳንድ ሰው አዝኖ በጣም ከተከፋው ሰው ጋር ይከፋል። አንዳንድ ደግሞ የሚያላግጥ ነግበኔን የማያቅ ሰው ወጥቶ በ comment ያላግጣል። እና ሲሆን ሲሆን እንደው ለማላገጡም ለምናምኑም ሳይሆን በአጠቃላይ እንደዚህ አይነት ነገር ሲኖር በውስጥ ቢፈጸም በውስጥ ቢያልቅ ነው የምለው እኔ። አደባባይ ላይ ምንም አይሰራም ይሄ ነገር። ምክንያቱም ጭራሽ ከቤተሰብ ጋር ቅራኔን ያመጣል። ምክንያቱም አሁን እናትየዋ ህይወት ብላ እንግዲህ ከእሱ ጋር ጀምራለች፣ ባል ነው አብረው ኖረዋል። ምንም ቢሆን ደግሞ ከፋም ለማም አሳድጓል አይደል እንዴ? አሁን የህያብ እንጀራ አባት የተባለው ከፋም ለማም አሳድጓል። ስለዚህ ማለት ነው የከፋ ደረጃ ከሆነ ማለት ነው የከፋ ደረጃ ላይ ከደረሱ ያለ ማውጣት ሚዲያ ላይ ለምን በኋላ የበለጠ ቅያሜ ይመጣል። እናትና አባት የእንጀራ አባት የመጋጨት የመጣላትን ነገር ያመጣሉ በቤት ውስጥ። እናትየውም እዛ ጋር ምን የሆነች እንደሆነ ምን አይነት ነገር እንደሚደርስባት ማንም አያውቅም። እናት ናት። ብዙውን ሁሉን ነገር በውስጧ ችላ ለልጆቿ ብላ ሁሉን ነገር ችላ ተቀምጣም ሊሆን ይችላል። ስለዚህ ቅያሜ እንዳይመጣ ከእናቷ ጋርም ከእንጀራ አባቷ ጋርም የባሰ ሌላ ቅያሜ እንዳይመጣም በውስጥ ቢጨረስ መልካም ነው እና ህያብ አሳዝናኛለች፣ ግን በቃ መለየት ከበደን አይደል? ቤተሰብ እስቲ ከተስማማችሁ እኔ ባልኩት አዎ በሉ። ጌታን እውነቴን ነው። መለየት ከበደን። ሰው እንደዚህ ደግሞ ፍንቅል ብሎ ተንገብግቦ በቃ አልቅሶ ሲመጣ በጣም ደግሞ ያሳዝናል። ማርያምን እውነቴን ነው። እንደገና በውሸት ደግሞ እንደው ለገንዘብ ብለው በ prank ያዞ እምባ እያለቀሱ እየመጡ እኛንም አንገብግበው አስለቅሰውን እንደዚህ የእውነት ይዘው ሲመጡ ደግሞ አንዳንዶቹን ማመን እስከሚያቅተን ድረስ ነው የምንደርሰው። እና ቤተሰብ ህያብ በጣም አሳዝናኛለች። ማርያምን እውነቴ ነው የእኔ እናት በጣም ችግር ነው። እና እስቲ እግዚአብሔር እንደው የእውነት በቃ ሰላሙን ይስጣቸው። በተለይ ደግሞ ብቻ